በያላችሁበት ሰላማችሁ ብዝት ይበልልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ዛሬ ራሃቱል ቀልብ ነው የማወራው። ልባቸው እስኪ ሰላም ይሰማውና ከልብ ወደ ልብ እናውራ። የሆነ ቦታ ለመሄድ ፈልጋችሁ ብዙ ነገር ታደርጋላችሁ። ብዙ ዝግጅት፣ ብዙ ቆንጆ ቦታ ነው እና ያን ቦታ ለማየት እጅግ በጣም ጓጉታችኋል ለመሄድ። ስትሄዱና ስታዩት ግን ያው አይደለም፣ እንደጠበቃችሁት አይደለም። It's okay፣ ግን ከዚህ የበለጠ እኮ መሆን አለበት የሚል ስሜት በእናንተ ውስጥ ያድራል። Or ደግሞ even ልብስ ትጠልባላችሁ ከኦንላይን ሱቅ፣ ልብስ እቃ ትፈልጋላችሁ ከኦንላይን እና ሲመጣ ያንኑ ይመስላል፣ ግን no more በቃ ከዚህ የበለጠ ወይም የተሻለ ይመስለኝ ነበር። ለምን የከፈልኩት ዋጋ ውድ ነው፣ እንደዚህ የጠበኩት እንደዚህ ነው ምናምን ብላችሁ ታስባላችሁ እና የተሻለ መሆን ነበረበት የሚል ስሜት በውስጣችሁ ያድራል። Even ምግብ ቤት ሄዳችሁ or ምግብ ሰርታችሁ የተሻለ ጣዕም የተሻለ taste ይኖረዋል ብላችሁ ስትጠብቁ ግን ወረድ ያለ ነው። Okay, it's okay ይሁን ትላላችሁ። ግን ቢሆንም አይ የሆነች የተስተካከለች መሆን ነበረባት፣ እንዲህ አልነበርም፣ ያኔ የተሻለ መሆን ይችላል የሚል ነገር ውስጣችሁ አለ። ይሄንን ምሳሌ ይዛችሁ በዙሪያችሁ ያሉ ግንኙነቶችንም በዚሁ መጠን ለኳቸው መውዶች፣ በዚሁ መጠን ለኳቸው። ይወድሻል እኮ፣ ትወጂዋለሽ፣ ትተሳሰባላችሁ፣ ፍቅራችሁ ያማረ ነው። የእውነት ነው የምትፋቀሩት፣ የእውነት ነው የምትፈላለጉት፣ የእውነት ነው የሚሰማሽ ስሜት ስለሱ፣ የእውነት ነው ስላንቺ የሚሰማው። ግን የሚላት ነገር አለች፣ ማለት የሆነ የተሻለች እኮ መሆን ትችላለች፣ የተሻለ መሆን ይችላል። ብዙ ነገራቶች እውነት ናቸው። በቃ ስለሱ የሚሰማሽ፣ ስለሱ የምትኖሪው፣ ስለሱ የምታስቢው እውነት ነው። ስለ አንቺ ልቡ ላይ ያለው ነገር እውነታ ነው። አንቺ ስለሱ ልብሽ ውስጥ ያለው ስሜት የእውነት ነው። ግን ቢሆንም የሆነ ግን የምንለው ነገር አለ፣ አለመስማማት ያዘለ ማለት ነው። ለምሳሌ እጅግ በጣም የሚያከብርሽ፣ የሚንከባከብሽ፣ ብዙ ነገራቶች የሚያደርጉ ሆኖ በኺል ሊሆን ይችላል። አንቺም ደግሞ ለሱ እጅግ በጣም ጥሩ ሁነሽ ሁሉ ነገርሽን እየወደደ ወሬ አዳራሽ ልትሆኝ ትችያለሽ። I mean ይሄንን example ልስጥሽ እንጂ ግን የሆነ በሱ ላይ ቅር የሚያሰኝሽ እጅግ በጣም በተደጋጋሚ የምታልፊው ነገር ይኖራል። No፣ እኔ ይሄንን መሆን አልችልም። ለምሳሌ በአንቺ ላይ ቢያገባ ወይንም ደግሞ ከአንቺ በፊት አግብቶ ግን ዋሽቶሽ ቢሆን ያ ውሸቱ በቃ ከእለት ወደ እለት ይድንልኛል፣ ይሻለኛል ብለሽ አስበሽ ትቀጥያለሽ። It's okay፣ እስኪ ጊዜ ልስጠው፣ ይሄን ያህል ደክመን፣ ይሄን ያህል ጥረን፣ እዚህ ላይ ደርሰን፣ ይሄን ያህል አሳልፈን ብለሽ ራስሽን save የምታደርጊው ነገር አለና ደግሞ የምር እየተዋደድን፣ የእውነት እየተዋደድን፣ እኔም እየወደድኩት እሱም እየወደድ፣ እስኪ ልታገስ፣ እንዲህ ህይወታችንን አላበላሸው ትያለሽ። ያኔ ገናም ልትጋቢ ከሆነ እስቲ ወደ በኋላ ይስተካከል ይሆናል ነገራቶች ምናምን ያልሽ የሆነ ራስሽን ትዋሽዋለሽ። እኛ ሰዎች አይዋሹን እንላለን፣ ግን ራሳችንን ስንዋሽ ጎበዞች ነን እና ራስሽን ትዋሽዋለሽ። Okay፣ ስሜታቸው እውነት ነው፣ ግን ይችን ደግሞ ነገር ማለባበስ ትፈልጊያለሽ እና በቃ ታዳፍኛታለሽ ማለት ነው እንዳልታየሽ። ግን ያ ህመምሽ ውስጡ አለና መልሶ መልሶ ያ ነገር ያምሻል። በዙሪያሽ ያሉት ነገራቶችም ደወል ይሰጡሻል። No፣ እናንተ እኮ፣ አንቺ እኮ የእውነት ነው ፍቅርሽ፣ የእውነት ነው ህይወትሽ፣ ግን ይሄ ነገር እኮ ለአንቺ አይገባሽም፣ ለአንቺ አይሆንሽም፣ መስተካከል አለበት የሚል ነገር ለአንቺ ደወል ይሰጥሻል። ምክንያቱ ምንም አይነት ሊሆን ይችላል። በህይወቱ ውስጥ ያላችሁ ሰዎች የምታስቀምጡት ምክንያት ሊኖር ይችላል። ሁሌ የማይቀየር፣ ሁሌ የማይለወጥ፣ ጊዜ በሰጣችሁት ቁጥር፣ ጊዜ በረዘመ ቁጥር ይበልጥ ጉዳዩ እየሰፋ ይታያችኋል፣ እየጎላ እንጂ እየጠበበ ወይም እያነሰ ወይም እየጠፋ አይሄድምና ያ ውስጣችሁ ያለ ህመም በቃ አንዲት ነጥብ ላይ ታተኩራለች ማለት ነው። It's okay፣ እኛ እንዋደዳለን፣ እንፈላለጋለን፣ እንስማማለን፣ ግን አብረን መሆን አንችልም። አንስማማም፣ በቃ አንስማማም፣ አንትፍቅ ሀባይቢ፣ በቃ አንስማማም። ግዴታ የሆነ ምክንያት መፈለግ የለብንም ለመለያየት። ግዴታ ግጭት መፈጠር የለበትም። ግዴታ ግርግር መፍጠር፣ ግዴታ ምክንያቶችን ማብዛት፣ በዛ መዞር፣ በዚህ መዞር፣ ወቀሳ ማብዛት አይጠበቅብን። በቃ እንዋደዳለን። አንተ ልብህ እጅግ በጣም ቆንጆ ነው፣ ብዙዎች ይመኙሃል። ያኔ ለብዙዎች ትገባለህ። ከአንተ ያኔ ከአንተ የተሻለ አይኖርም።
እኔም ደግሞ እጅግ በጣም ልቤ ቆንጆ ነው፣ ብዙዎች ይወዱታል። ማንም የሚመኘኝ አይነት ሰው ነኝ እኔም ብሆን። ግን ያኔ የኛ ደካማ ጎን እኔ እናንተ በዚህ መጣጣም አንችልም፣ መስማማት አንችልም። በዛ በቃ አንቺ በህይወትሽ ላይ ገደብ ሆኗል የምትይው፣ በቃ መሻገር አልቻልኩትም የምትይው ነገር በመካከላችሁ ስለሚኖር ማለት ነው። So በቃ ያ ነው እንጂ እሺ ይሄንን ነገር ካልን ደግሞ እሺ ያለፉት ጊዜያቶችስ it's okay ቆንጆ ነበሩ። ያለፉት ጊዜያቶች ቆንጆ ነበሩ። ያለፈው ሁኔታዎቻችንስ ብለሽ ስታስቢ it's okay ቆንጆ ነበሩ። ቆንጆ ተሞክሮ፣ ቆንጆ ልምድ፣ ቆንጆ ሀያት ነበረ። ነገስ እሺ ወደፊትስ ቢደል በቃ ያኔ ቆንጆ ይሆናል፣ ያማረ ይሆናል። ነገም ደግሞ ያማረ ይሆናል። ሙሉ ለሙሉ እንዲህ የምረጋጋበትን ነገር ግን የማልልበት ህይወት እስኪመጣ ድረስ ነው። ያሁኑ ግን እኔ እናንተ በቃ ቆንጆ ተሞክሮ፣ ቆንጆ ስሜት፣ ቆንጆ ማስታወስ፣ ቆንጆ ትዝታ፣ ቆንጆ ፍቅር፣ ቆንጆ መከባበር፣ ቆንጆ ነገራቶችን አሳልፈናል። ግን መስማማት አልቻልንም። በቃ ይሄ ነው እና ግዴታ ከምንወደው ሰው ጋር ተዋቅሰን፣ ተበዳድለን፣ ተጣልተን፣ ተላቅሰን መለያየት የለብንም። በቃ እወደዋለሁ፣ ይወደኛል፣ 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 እወደዋለሁ፣ ግን መስማማት አልቻልንም። የሚሆን አልሆነም። It's okay መለያየት አለብን ማለት ነው። እኔ ይመስለኛል እንደዛና ያሳለፋችሁትን ቆንጆ ሽዑር እናንተ ጋር ይቀመጥ፣ ማስታወሻ ነው፣ ነገን እንድትሻገሩበት ልምድ ነው፣ ተሞክሮ ነው። It's okay ራሱን የጠበቀ ጊዜ ራሱን የጠበቀ እስከሚመጣ ድረስ መጠበቅ መታገስ እንችላለን። እና አንዳንዴ ህይወቶች ሲደፈርሱ ራሳችንን የምንቀብርበት፣ ራሳችንን የምንጠላበት፣ ራሳችንን የምንጸጸትበት መሆን የለበትም። ለመሰላችሁ حبايبي በዙሪያችሁ ያለው ሰው መስጠት የሚችለው ያ ድረስ ነው። በቃ እናንተ ብዙ ልትጠብቁ ትችላላችሁ። ብዙ የምትጠብቁት ከዛ ሰው ወይ ብዙ መከበር ሊሆን ይችላል። ሰው ፊት ሲያናግርሽ የሚያደርገው ነገር ሊሆን ይችላል። ገንዘብ አሰራረፉ ሊሆን ይችላል። ፕሮቶኮሉ ሊሆን ይችላል። በዲኑ ላይ ያለው ጉዳይ ብዙ ነገራቶች ልትጠብቂ ትችያለሽ። ያ ግን አንቺ ራስ ወዳድ ሆነሽ አይደለም። እሱም ቢሆን እንደዛው ከአንቺ ብዙ ነገራቶችን ይጠብቃል፣ ይለፋል፣ ይጥራል፣ ሊያስተካክልሽ ይሞክራል። ላክን የምትሆኝ አትሆኝም። ገብቶሻል? ያ ምንድን ነው? አንቺም ያ የመስጠት አቅምሽ ያን ያክል ነው፣ እሱም ለአንቺ የመስጠት አቅሙ ያን ያህል ነው። በቃ ይሄ ገደብ ነው ማለት ነው። ያ ሰው ከዛ በላይ መሆን አይችልም። ከዛ በላይ መታገስ አይችልም። ከዛ በላይ ማክበር አልቻለም። ከዛ በላይ that's it በቃ ከዛ በላይ አንቺም መሆን አልቻልሽም፣ እሱም መሆን አልቻለም። እና የሌለውን አቅም ከየት ያምጣው حبايبي? ስለዚህ በሀያታችሁ ውስጥ ያሉ ሰዎች የመስጠት አቅማቸው ያን ያክል ነው የሚለውንም accept አድርጉና ግዴታ በመጥፎ ሁኔታ ላይ ከሰዎች ጋር ከትዳር አጋርም ጋር መለያየት የለብንም እላችኋለሁ ማለት ነው። የምናስገድደው አይሆንም። ሀታ እየወደድሽው እየወደደሽ በቃ ማለት ዛሬ እጅግ በጣም እንትን የምለው እየተዋደዱ የሚለያዩ ሰዎች እንዳሉ ይገባኛል። እየተዋደዱ ፍቅራቸው የእውነት ሆኖ መተሳሰባቸው የእውነት ሆኖ በተፈጠረ ስህተት ሊሆን ይችላል። መሀል ላይ ባለች መፈታት ባልቻለች ችግር ሊሆን ይችላል እና ምንም እንኳን ልባችሁ ቢመታለትም እንግዲህ ሙሉ ለሙሉ ደግሞ አላህ ስብሐነ ወተዓላ ለእናንተ ያለውን በእናንተ አቅም ልክ እንዳልኩሽ ራስ ወዳድ ስለሆንሽ ሳይሆን አንቺ ብዙ ስለምትሰጪ ትጠብቂያለሽ ማለት ነው። ብዙ ስለምትታገሽ እንዲታገስሽ፣ ስለምትሆኝ እንዲሆንልሽ ትጠብቂያለሽ። ያ ነገር wrong ነው ማለት አይደለም፣ ግን ያ ሰው የሚሰጥሽ አቅም እዚህ ድረስ ነው። አይመስልሽም? እኔ እንደዛ ይመስለኛል። በቃ አልቻለም፣ ምን ያርግ? ስለዚህ ያለሽ አማራጭ ያላችሁ አማራጭ መለያየትና ህይወታችሁን ማየት ነው። ጥሩ ትዝታዎች አልፈዋል ብዬ አስባለሁኝ። አፍቅሩ፣ ውደዱ። እንዴት ነው ፍቅር የሰጠንን ሰው መውቀስ፣ ቆንጆ ጊዜያቶችን ከሱ ጋር ያሳለፍነውን ሰው መውቀስ ይከብዳል። ስለዚህ ትዝታዎቻችሁን አክብሯቸው። ሀራም ላይ ያላችሁ ደግሞ ዙባለ ክተቱት። ሀራም ላይ ያላችሁ ምንም ትዝታ የላችሁም፣ አሲድ በላያችሁ ላይ እንደማርከፍከፍ ነው። ሐላል ላይ ግን ሆናችሁ እየተዋደዳችሁ ባለመስማማት፣ በሰዎች ወሬ፣ በተለያዩ ነገራቶች ትለያያላችሁ። ልባችሁ ላይ ህመም ሊኖር ይችላል፣ ግን መስተካከል ያልቻለ ነገር ስለነበረ ነው ብላችሁ ደግሞ ሆኖ በነበር የሚባል ነገርም የሸይጣን ስለሆነ አላህ የቀደረው ነገር ሆኗል። ነገ የሚመጣውን ሀያታችሁን ለማሳመር በተስፋ ኑሩልኝ እላለሁ ማለት ነው።
እንዲህ ነው፣ ሰው ይሄዳል ይመጣል። በሀያታችን ውስጥ ግን አብሮ የሚዘልቀን ሰው ምን አይነት እንደሆነ ማወቅ አንችልም። አላህ የሁላችንንም የግንኙነቶች መጨረሻ አላህ ያሳምርልን ማለት ነው። ቆንጆውን ግንኙነት ደግሞ አላህ ይወፍቀን። ለአላህ ይወዳችኋለሁኝ። አዲሱን ቻናላችንን subscribe አድርጉት። በዛ አዳዲስ ታሪኮች ይዤላችሁ እመጣለሁ። አዳዲስ ፕሮግራሞች ይኖራሉ። ስላዳመጣችሁ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።